የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ሰላም እንደምንሰነበታችሁ። ይህ በየሳምንቱ እየተሰናዳ ወደ እናንተ የሚቀርበው ዘንስር የተሰኘ የሬዲዮ መርሃ ግብራችን ነው። መርሃ ግብሩን በመምራት አብረናችሁ ቆይታ የምናደርገው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ሳልሳዊት ፍቅሩ ናት።
ከእለታት ላይ እለታትን ለንስሐ የጨመረልን አምላካችን ልዑል እግዚአብሔር የተመሰገነ ይሁን። ሳምንቱ እንዴት አለፈ?
ሳምንቱ መልካም ሰናይ የሆነ ዜናዎችን የሰማንበት ጊዜ ነበር ሳልሲ። አሁንም ወቅታዊው ጉዳይ በተለያዩ ማህበራዊ ሚዲያዎች እየተዘዋወረ የምንመለከተው የቤተክርስቲያን ጉዳይ ነው። ይህም አድማጮቻችን ባለፈው ሳምንት ላይ እንደተናገርነው እንዳሳወቅነው ቅዱስ ሲኖዶስ ከአዲስ አበባ ከንቲባ ጋር በወቅታዊ ጉዳዮች ላይ ስለ ቤተክርስቲያን ለመምከር ለየካቲት 4 ቀጠሮን አድርጎ ነበር። በዚህም ቀጠሮ ላይ ከንቲባ በድጋሚ አሁንም ልትገኝ አልቻለችም። ምክትሏን ልካ አባቶቻችን ጋር ውይይት አድርጓል። ድጋሚም እርሷ በተገኘችበት ይህ ውይይት እንደሚቀጥል የተነገረበት ነው፣ የካቲት 8 ማለት ነው። ከዚህ በተጨማሪ ደግሞ ታላቅ ዜና፣ በጎ ዜና የሚባለው አሁን እንደምታዩ ሳልሲ ቅድስት ቤተክርስቲያናችን መብቷ እየተጠበቀላት አይደለም፣ ድምጿ እየተሰማላት አይደለም። መብቷን ድምጿን የሚያሰማ ግብረ ኃይል ተቋቁሟል፣ ሞሃ ተዋህዶ የተባለ። ይህም ግብረ ኃይል የተለያዩ ሊቃውንት አባቶችን መምህራንን የያዘና በሕግ ላይም የሚሰሩ ሰዎችን ያካተተ ታላቅ መዋቅር ነው። በዚህም ብዙ መልሶችን እንደምናገኝ፣ ብዙ የቤተክርስቲያን ጥያቄዎች መልስ የሚያገኙበት እንደሚሆን ሙሉ ተስፋ አለን። ይሄ ሳምንት እንዲህ ያለ አልፏል። እኔ ጋ
እውነት ነው። እንግዲህ በባለፈው ሳምንትን ባዘጋጀነው መርሃ ግብር ስለ ቅድስት ቤተክርስቲያናችን ማንሳታችን ልብ ይለዋልና በዚህ መርሃ ግብራችን ላይ ከመጻሕፍት ገጾች ባሰናደነው መርሃ ግብር ላይ ቅዱስ ዮሐንስ አፈወርቅ የተናገረውን ቃል አንስተን ነበርና ቅዱስ ዮሐንስ አፈወርቅ ሲናገር ትርጓሜ ወንጌል ላይ የሲኦል ደጆችም አይችሏት የሚለውን ሲተረጉም ዲያብሎስ ለዘመናት ቅድስት ቤተክርስቲያንን እንደፈተናት፣ ዲያብሎስ ግን ዝናሩን እንዳራገፈ እንደጨረሰ፣ ቅድስት ቤተክርስቲያን ግን እንደቀጠለች ሕልውና እንዳልተቋረጠ አንስቶ እንዲህ ባለ ተናግሯልና ከዚህ እንደምንረዳው ቅድስት ቤተክርስቲያን እስከ ዓለም ፍጻሜ ድረስ በፈተና እንደምትኖር፣ ምክንያቱም የክርስቶስ አካል እስከተባለች ድረስ ከዓለም ስላይደለች ዓለም አይወዳትምና በዓለም ብዙ ፈተናዎች ይደርሱባታል። ግን ቤተ ክርስቲያን የተባልን እያንዳንዳችን ክርስቲያን ደግሞ አካሏ ለምንሆን ለቤተ ክርስቲያናችን ኃላፊነት ተሰምቶን የሚገባንን ነገር እናደርግ ዘንድ እንደሚገባ በድጋሚ የዛሬም ሳምንት መልእክታችን ልናደርገው እንወዳለን።
ይሄ ደግሞ አንዱ ማሳያ ነው። እንደምታዩ ሞዓ ተዋሕዶ መዋቀሩ ይህም ግብረ ኃይል መቋቋሙ ቅድም እንደተናገርሽው ልጆቿ ጠበቃ ሊቆሙላት እንደሚገባ አንዱ ማሳያ ነው።
እውነት ነው። እንግዲህ ከዚህ በተጨማሪ ደግሞ በደብራችን ዛሬ እንግዲህ በጠዋቱ የፍቅር ማዕድ መርሃ ግብር ተዘጋጅቷል። በዚህ መርሃ ግብር ላይም ካለፈው አጋፔ እስካሁን አጋፔ በዚች አንድ ዓመት ውስጥ በስርዓተ ቤተክርስቲያን በተክሊል በቁርባን ጋብቻቸውን የፈጸሙ የሰንበት ትምህርት ቤት አገልጋዮች በተገኙበት በደማቅ ሁኔታ ተከብሮ አልፏል።
ይሄ መርሃ ግብር ልዩ መርሃ ግብር ነበር። ብዙ ቁም ነገሮችንም አግኝተንበታል። በትዳር ላይም የጸኑት እህት ወንድሞቻችንን እግዚአብሔር አምላክ እስከ መጨረሻው ፍጻሜያቸውን ያሳምርልን። እኛም ደግሞ እነርሱ ካካፈሉን ምክሮች በመውሰድ በምግባር እንድንኖር የእርሱ ቅዱስ ፍቃድ ይሁንልን። ታዲያ በዛሬው መርሃ ግብራችን ላይ ምንን ይዘን ለአድማጮቻችን መጥተናል?
የዛሬው መርሃ ግብራችን እንደ ርዕሰ ሀሳብ አድርጎ የሚዘልቀው በእንተ ጾም ወይንም ስለ ጾም የተሰኘው መርሃ ግብራችን ላይ ነው። ትርጓሜ ወንጌልን በዚህ በማቴዎስ ወንጌል ምዕራፍ 4 ላይ የጌታችንን ጾም አንስቶ ስለ ጾም ሲናገር ጾምሰ እማ ለጸሎት ወአንቅዓ ለአንብዕ ወእኅታ ለስግደት እያለ ያነሳታልና ጾም የጸሎት እናት፣ የእንባ ደግሞ የምታነቃ፣ እንባን የምታነቃ፣ የስግደት ደግሞ እህት የተባለች፣ እነዚህን ሁሉ ትሩፋት በራሷ የምትስብ ደገኛ ስርዓት ነችና ይህችን ስርዓት እንደ ርዕስ አድርገን ስለ እሷ የሚወሱ የተለያዩ መርሃ ግብሮችን አሰናድተናል።
እንደው ግን በነገርሽ ላይ ብዙ ጊዜ ብዙዎቻችን እንኳን አደረሳችሁ መልእክት የምናስተላልፈው ምን ላይ ነው?
ጾም ሲፈታ።
ሲፈታ ነው። ይሄ ደግሞ ትንሽ እንደ ኦርቶዶክሳዊነት መልካም ያልሆነ ነው። ሲፈታ ብቻ አይደለም እንኳን አደረሳችሁ መባባል ያለብን፣ ሲገባም እንኳን አደረሳችሁ ነው። ቅድምም እንደተናገርሽው ሊቁም እንደተናገረው ለእንባም ለትትናም ለአርምሞም እህትም እናትም ዘመድም የምትሆነው ጾም ናትና አድማጮቻችን ሁላችንም እንኳን አደረሳችሁ ልንባባልበት የሚገባ ጊዜ ቢኖረው እንደውም በትልቁ በሰፊው ጾም ሲገባ ነው። ከሁሉም በፊት አስቀድመን ዝማሬ ሰምተን እንመለስ።
በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ ወበጸሎት ትታሰይ መንፈስ። መዓልትና ሌሊት በጾም ጸሎት ተግቶ አሳይቷል ጌታ ስርዓትን ሰርቶ አይቀርም ፈተናው ትጋት ከሌለበት ስጋ ካልደከመች በጾምና ጸሎት በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ ወበጸሎት ትታሰይ መንፈስ።
በጾም ትትፌወስ ቁስለ ነፍስ እያለ የቅዱስ ያሬድን ቃል እያነሳሳ በጦም ዝማሬ ነፍሳችንን ላረካልን ለዘማሪ አቤል ዝማሬ መላእክት ያሰማል።
አሜን። ዝማሬ መላእክት ያሰማልን። በእውነት ያው በዝማሬውም እንደሰማነው ነፍሳችን የምትመገብበት ስጋችን ደግሞ የምታርፍበት እንደሆነ ነው። በድጋሚ ዝማሬ መላእክትን ያሰማልን። ቀጣይ መርሃ ግብራችን የሚሆነው ምንድን ነው?
ቀጣይ መርሃ ግብራችን ከመጻሕፍት ገጾች የተሰኘው መርሃ ግብር ነው። በዛሬው በዚህ መርሃ ግብራችን ልንዳስስ የወደድ ነው በቤተክርስቲያናችን መጽሐፍ አንዱ የሆነው ርቱዐ ሃይማኖት የተባለው መጽሐፍ።
እንደው ግን ስለሱ መጽሐፍ አንዳንድ ነገር ብትል።
ይህ መጽሐፍ በ15ኛው ክፍለ ዘመን አካባቢ እንደተጻፈ ይታመናል። ይህንንም ሊባል የተቻለበት ምክንያት የመጽሐፉ ጸሐፊ ክርስቶስ ገና ከተወለደ 1500 ዓመት አልሞላውም የሚለውን ቃል አንስተው ሊቃውንተ ቤተክርስቲያን በ15ኛው ክፍለ ዘመን አካባቢ እንደተጻፈ ይናገራሉ። ከዚህ መጽሐፍ የሚደንቀው የመጽሐፉ ጸሐፊ ከንቱ ውዳሴን ከመሸሽ ከመራቅ የተነሳ ስማቸውን እንኳን ሊጠቅሱ አልወደዱምና ስለ ግብራቸው እንኳን እኔ ኃጢአተኛው የሆንኩ እያሉ ነው የሚያነሱት። ስማቸውን አልጻፉም። እስካሁን ድረስ በሊቃውንትም ዘንድ አባ ጊዮርጊስ ዘጋስጫ ናቸው፣ ሌላ ሊቅ ነው የሚል ክርክር እስካሁን እንዲዘልቅ የሆነበት ምክንያት የእሳቸው ስማቸውን አለማንሳት ነውና ከዚህ ድንቅ ነገር እንማራለን። እኛ የዘመኑ ሰዎች እንኳን ለሰራ ነው ላልሰራ ነው እንኳን እሷ ናት እሱ ነው እንዲባልልን እንወዳለን። በአደባባይ ስማችን እንዲዘከር እንዲወሳ እንወዳለን። እነሱ ግን እንዲህ ድንቅ ስራ እንኳን እየሰሩ ራሳቸውን ሰውረው መኖራቸው በእውነት የሚደንቅ ነገር ነው። ከዚህ መጽሐፍ ስለ ጾም የሚናገረውን አድምጠን እንመለሳለን።
ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ይህ በየሳምንቱ እየተዘጋጀ ወደ እናንተ የሚደርሰው ከመጽሐፍ ገጽ የተሰኘው መርሃ ግብራችን ነው። በዛሬው ከመጽሐፍ ገጽ መርሃ ግብራችን ወደ እናንተ የምናደርሰው በመምህር ተስፋ ሚካኤል ታከለ የተተረጎመውን ርቱዐ ሃይማኖት ከተሰኘው መጽሐፍ ላይ ስለ ጾም ትንሽ ልንላችሁ ወደናል። ከመርሃ ግብሩ ጋር አብሬያችሁ የምቆየው እኔ ረድኤት ተስፋዬ ነኝ። አብራችሁን እንድትቆዩ ከወዲሁ ጋበዝን። መልአኩ ለሄሮማ ስለ ጾም ምንነት መንገሩ። ሄሮማ በሚጾምበት ጊዜ የተናገረውን ሰማ። በዚያ ወራት የሚያረጋጋ መልአክ ዘወትር ይመጣ ነበር። ሄሮማ ሆይ የጾምን ባህሪ ታውቃለህን? አለኝ። እኔም የጾም ባህሪ ምንድን ነው አልኩት። እርሱም የሚጠቅም ጾም፣ የማይጠቅም ጾም አለኝ። የሚጠቅመውን ጾም አስተምረኝ አልኩት። በምትጾምበት ጊዜ ምሳህን አውጥተህ በየዕለቱ ለተራቡ ስጥ፣ አንተም ሲመሽ ተመገብ። ይህች አይነቷ ጾም ትጠቅምሃለች። ጌታችን እንደተናገረው በአጠገብህ የተራበ እያለ ምሳህን ትመገበው ዘንድ ካስቀመጥከው ግን ጾምህ ከንቱ ነው። የሚጾም ባለጸጋ ሁሉ የሚጾመው ስለ እግዚአብሔር ብሎ አይደለም፣ ገንዘቡ ይቆጠብለት ዘንድ ነው እንጂ። ይህንን ነገር ከእርሱ በሰማው ጊዜ የምታድነኝን ጾም አስተምረኸኛልና ጠቀምከኝ አልኩት። ጾም ያለ ምጽዋት እንደማትጠቅም አስተውሉ። እንደዚህም ሁሉ ምጽዋትም ያለ ጸሎት አይጠቅምም። ገንዘቡን ሁሉ የሚመጸውት ጸሎት ግን ምን ያደርግልኛል የሚል የማይጸልይ ገንዘቡን የሚያመልክ ሰው ይመስላል። ለዚህም ሰው ዖዝያን መስዋዕትህ ከንቱ ነው በማለት የተነገረውን ይህንን ቃል ይሰማ ዘንድ ይገባዋል። ምጽዋት ያለ ጸሎት የማይጠቅም እንደሆነ አስተውል። ሶስቱም አንድ ከሆኑ ግን ይህ ሰው በገነት እንዳለች ዕፀ ሕይወት ይሆናል። የዚህ ሰውም ሁለንተናው በመለኮት እሳት ውስጥ ይመላለሳል፣ የጨለማ ኃይልም አይቀርበውም። ይህ ሰው ጠጥታ እንደረካች የአትክልት ቦታ ገነት፣ ውሃ እንደማይደርቅባት ጉድጓድ ይሆናል። የዚህ ሰው ሰውነትም ከመፈራረስ ይልቅ ይገነባል። የምትጾም ሰው ሆይ የአካል ክፍል ሁሉ ይጹም። አፍህ ክፉን ከመናገር አንደበትህም ሰውን ከማማት ከመሳደብ ይጹም። ዓይንህም ሴትን ከመመልከት ይጹም። ጆሮህም ዘፈንን ጨዋታን ከመስማት ይጹም። ራስህም ሹሩባን ከመሰራት ይጹም። እጅህም የሌላውን ገንዘብ ወስዶ ከመሸጥ፣ ከመማታት፣ ከመቀማት ይጹም። እግርህም ደምን ለማፍሰስ ከመመላለስ ከመሮጥ ይጹም። ሆድህም ከስስት ጥሉላትን ከመብላት ይጹም። ጥርስህም ከመሳቅ ይጹም። ልቦናህም ከሽንገላ፣ ከቂም፣ ከቁጣ፣ ከመታበይ፣ ከክፉ ነገር ሁሉ ይጹም። ልቦና እንቢ ካላቸው ሌሎች አካላትህ ክፉ ማድረግ አይቻላቸውም። የአካላትህ ሁሉ ንጉሥ እርሱ ነውና። ሕሊናም ተላላኪው ልብሱ ነው። ናላም የአእምሮ፣ የጥበብ፣ የመለኮት ማደሪያቸው ነው። በዚህም አካላት ሁሉ ይገዛቸዋል። ሁሉንም ወደ መልካም ይሁን ወደ ክፉ ይመልሳቸዋል። አይሆኑም ይሉት ዘንድ አይቻላቸውም። ከፈለገም በሰማይ በምድር ሁሉንም ያድናቸዋል። ከፈለገም በሰማይ በምድር ያጠፋቸዋል። ሕሊናህም ከመታወክ ይጹም፣ ስጋህም ከዝሙት ይጹም፣ ሰውነትህም ከስንፍና ከመቦዘን ስራን ከመፍታት ይጹም። ከዚህና ከመሳሰሉት ሁሉ ይጹም። ጳውሎስ እንዲህ ሁነህ በጾምክ ጊዜ ሰውነትህ በሰዎች ሁሉ ዘንድ የመንፈስ ቅዱስ ማደሪያ ይሆናል አለ። ኃጢአትን እንለያት ዘንድ ትሑት ስጋችንን በተዋሃደ በአምላክነቱ ቃል ሁሉን ይገዛለት ዘንድ ክብርን በተጎናጸፈ በታላቁ አምላካችን በመድኃኒታችን በኢየሱስ ክርስቶስ የምጽአቱ ምስጋና እያመንን በጽድቅና በንጽህና እንኖር ዘንድ ተማርን። ያን ጊዜም የሚጾመው ሰው ጌታችንን ተጋድሎዬን ፈጸምኩ፣ ሃይማኖቴን ጠበቅኩ፣ ቃል የገባህልንን የጽድቅ አክሊል ስጠን፣ ለእኔ ብቻ አይደለም መምጣትህን ለሚተማመኑ ሁሉ ነው እንጂ ይለዋል። እርሱም መልካም አገልጋይ ሆይ በጥቂት ከታመንክ በብዙ ወገን እሾምሃለሁ፣ ወደ እኔ ወደ ጌታ ደስታ ግባ ይለዋል። በጥቂት የታመንክ ማለቱ ጥቂት ያለው የዚህን ዓለም ድካም ነው። በሕይወት የመኖሪያ ዘመናችን 70 ቢበዛ 80 ከእነዚያም ከበዛ ድካም መከራ ነው። ስለዚህም በጥቂት ከታመንክ በብዙ ወገን እሾምሃለሁ አለ። ይህንን ያለው የጻድቃን የደስታ ዘመን ነው። የነቢያት፣ የሐዋርያት፣ የሰማዕታት፣ የመነኮሳት፣ የካህናት፣ የአዳም ልጆች ሁሉ ስለ ጽድቅ በዚህች ዓለም ያገኛቸው ድካም ችግር በዚህች ዕለት ከሚሰጠው የጽድቅ ዋጋ አንጻር እንደ አንዷም አይሆንም። የአዳም ልጆች በዚህ ዓለም የሚደክሙት 7000 ዘመን ነው። የጻድቃን የዋጋቸው የደስታቸው ዘመን ግን ስፍር ቁጥር ፍጻሜ የለውም። ጆሮ ያለው መስማትን ይስማ። የጾም፣ የጸሎት፣ የምጽዋት አገራቸው አንድ እንደሆነ የተነገረው ነገር በእግዚአብሔር ሰላም ተፈጸመ። እንግዲህ አድማጮቻችን ከመጽሐፉ ላይ እኛ ይህን ያክል ካልን ቀሪው እናንተ እንድታነቡት ጋበዝን። የዛሬ መርሃ ግብራችንን በዚሁ ፈጸም። ሰላም እግዚአብሔር ከሁላችን ጋር ይሁን።
በእውነት ቃለ ሕይወት ያሰማልን። አድማጮቻችን እየጾምን እየበላን እንገኛለን። እንግዲህ ያው ሳልሲው እየበላን ያለ ነውና እንግዲህ አንቺም እየበላሽ ነው፣ እኔም እየበላው ነው፣ አድማጮቻችንም እየበላን እየተመገብን ነው። ያው ምንድን ነው ለሚለው ግልጽ ነው። ስጋችን የምታርፍበት ነፍሳችን የምትለመልምበት የጾም ወቅት ነውና መንፈሳዊ ማዕዶችን አቅርበን ለአድማጮቻችን እየመገብን እንገኛለን ማለት ነው።
እውነት ነው። እንግዲህ መድኃኔ ዓለም ኢየሱስ ክርስቶስ አሁንም በምንይዘው በአብይ ጾም ላይ ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ነው እንጂ እንዳለ የእግዚአብሔርም ቃልም አንድም ህብስተ ሕይወት ነውና ይህን ህብስተ ሕይወት ለመመገብ ያበቃን አምላካችን እግዚአብሔር የተመሰገነ ይሁን። በቀጣይ ደግሞ ከጥበብ ማዕድ የተሰኘ መርሃ ግብር አድምጠን እንመለሳለን። ወደዚያው እንለፍ።
ትንቢተ ዮናስ። በሕዝቡ መካከል ዓመፅ ስለጸና በጣም ተቆጥቼ አዝኛለሁና ይህን ለነነዌ ንገራት በአዋጅ አለና ለዮናስ ለአማቴ ልጅ እግዚአብሔር አዘዘው እንዲሄድ በቶሎ። ዮናስም ቢተኛው አሰበ ኮብልሎ ከአምላክ ተደብቆ ሊጠፋ ከፊቱ ወደ ተርሴስ ሊሄድ ተነሳ ከባቱ። ዋጋ ከፈለና መርከብ ተሳፈረ ከአምላኩ ሊሸሽ ባህሩን ተሻገረ። ነገር ግን ከእግዚአብሔር የተነሳ ቁጣ ታላቅ ሞገድና ማዕበልም መጣ። ታላቅ ሽብር ሆነ። መርከበኞች ፈሩ፣ መፍትሄ ለመፈለግ በአንድነት መከሩ። የመርከቡን ዕቃ ወደ ባህር ጣሉ፣ ቢቀልልን ብለው ወጀብ ማዕበሉ። ባህሩን ባሰበት፣ በጣም ተናወጠ። መርከቡን መሰለ የተገለበጠ።
ምድር ቤት ገብቶ ዮናስ ግን ተኝቶ የተደረገውን አላወቀም ከቶ። ወደ ዮናስ ሄዶ የመርከቡ አለቃ ቀሰቀሰውና ከእንቅልፉ ሲነቃ አምላክ እንዲያድነን ከዚህ ክፉ ጥፋት ተነስና ጸልይ ይብቃ ማንቀላፋት ብሎ ተናገረው ዮናስን በጥባት። በዮናስም ጸሎት በሰዎችም ትጋት አልበረደምና የተላከው ቅጣት። በመርከቡ ያሉ ሰዎች ተሰብስበው ተመካከሩና በነገሩ አስበው ኃጢአትን አድርጎ ከእኛ ጋር የመጣ አለና አንድ ሰው እንጣጣል ዕጣ፣ በአንድ ሰው ኃጢአት ለምን ሁሉ ይቀጣ? እንዲህ ተባብለው ዕጣ ቢጣጣሉ በዮናስ ላይ ወጣ። እርሱም ተረዳና እጁ እንደተያዘ ያጠፋውን ጥፋት ገልጦ ተናዘዘ። ምነው ባትመጣ ተጣልተህ ከጌታ፣ ይኸው መርከባችን እንደሚንገላታ፣ ቁጣው እንዲታገስ ለማግኘት ጸጥታ በላንተው ፍረደን ምን ይበጃል ቢሉ ዮናስ መለሰና እዚያ ላለው ሁሉ ሌላው ለምን ይጥፋ በበደልከው በደል፣ ባህር ጣሉኝና ማዕበሉ ጸጥ ይበል ብሎ ተናገረ፣ በራሱ ፈረደ። ከደሙ አንጻን ሲሉ ለእግዜር አመልክተው ወደ ባህር ጣሉት ዮናስን አውጥተው። በዮናስ ላይ ኖሮ የመጣው ይህ ጥፋት ባህሩ ጸጥ አለ ልክ በዛው ሰዓት። ዮናስም ተውጦ በእግዚአብሔር ፈቃድ 3 ቀን 3 ሌሊት አደረ ባሳ ሆድ። ተቀይመህ ኖረህ ከላይ ብትቆጣ እንዲህ ያለ መዓት በእኔ ላይ መጣ። የባህሩ ሞገድ እኔን አዋከበኝ፣ ውሃና ጨለማ ሲኦልም ከበበኝ እያለ በአንባሪ ሆድ ዮናስ ሲቀመጥ አምላኩን ለመነው በመለማመጥ። የታዛዥነትን ጠባይ እያሳየ አዝኖ ተጸጽቶ ከልቡ ጸለየ። ምንጊዜም ቢቆጣ ነውና መሐሪ ፊቱን መልሶለት ታረቀው ፈጣሪ። አሳውም ዮናስን ውጦ ሳያስቀረው ከባህር ተፋና መሬት ወረወረው። ይህን የኔን ቃል ስማና በቶሎ ሄደህ ለነነዌ እንድትነግራት ብሎ ደገመና እግዚአብሔር ዮናስን አዘዘ። ነነዌም ሊገባ ዮናስም ተጓዘ። ድምፁን ከፍ አድርጎ ነቢዩ ዮናስ ከዛሬ ጀምሮ 40 ቀን ድረስ ነነዌ ጠፊ ነች ከስር ተገልብጣ አለና ለፈፈ የእግዚአብሔርን ቁጣ። ሳያነጋግሩ ሁሉም ቢለምኑ የነነዌ ሰዎች ተጨንቀው አዘኑ። ከትልቅ ጀምሮ እስከ ሕፃን ድረስ ሕይወቱ የቆመች በስጋና በነፍስ ሰውም ሆነ እንስሳ ይቀበል ንስሐ፣ ፍጡር ሁሉ ይጸልይ ይጹም ከእህል ውሃ። ሁሉም ከልብ አዝኖ ማቅ እየለበሰ ከክፉ ወደ ደግ እየተመለሰ መቼም ወሰን የለው የእግዚአብሔር ምሕረቱ ይጸልያልና ይለምን በብርቱ። ንጉሡ አሳወጀ ከነመኳንንቱ። የነነዌ ሰዎች በእውነት ልቦና መጸጸታቸውን እግዚአብሔር አየና ፍጡር ቢለምነው እንባ እያፈሰሰ ምሕረቱን አውርዶ መዓቱን መለሰ።
በእውነት ቃለ ሕይወት ያሰማልን ለእህታችን። ስለ ጾመ ነነዌ የተመለከተ ስለ ነቢየ እግዚአብሔር ዮናስ ታሪክ የዳሰሰ መርሃ ግብር ነው የቀረበልን። በእውነት ግን ይህን ታሪክ እንደው ልብ ብለሽ ተመልክተሽው ከሆነ አሁንም ሀገራችን የነነዌን ከተማ የምትመስልበት የታመመችበት ነው። እንግዲህ በስነ ግጥሙም እንደሰማ ነው፣ በጥበብ ማዕዱ ላይም እንደተመለከት ነው በአንድ ሰው ምክንያት ነው እንግዲህ መርከቧ የተናወጸችው። መፍትሄው የነበረው ወደ እግዚአብሔር መመለስ ነው። አሁንም ለሀገር መፍትሄ የሚሆነው ያው መመለስ ነው። ብዙ ጊዜ አይተሽ ከሆነ ወይም ልብ ብለሽ ተመልክተሽ ከሆነ ብዙ ሰው በህብረት ተባብረን ኃጢአት እንስራ ነው እንጂ ተባብረን ንስሐ ንግባ የሚባልበት የለምና የዚህ ታሪክ ደግሞ የሚያሳየን ተባብረው ንስሐ እንግባ ነው። እንደ ሀገር ኃጢአት ይሰራል እንጂ እንደ ሀገር ንስሐ ሲገባ አይተናናቅምና የመጀመሪያው በመጽሐፍ ቅዱስ ታሪክ ያየ ነው። በሀገር ደረጃ የጸሎት የጾም አዋጅ ታውጆ ከንጉስ ጀምሮ ያደረጉበት ተጋድሎ እግዚአብሔርም ይቅር እንዳላቸው ያየንበት ነውና አሁንም ሀገራችን ይህንን የነነዌን ከተማ በመመልከት ሁላችንም ወደ እግዚአብሔር እንድንመለስ ምልከታን የሰጠን ነበር። በድጋሚ በእውነት ቃለ ሕይወት ያሰማልን። እንግዲህ ዝም ብዬ ግን ሳይሽ አሁንም አልጠገብሽምና ማዕድን ጨምር መሰለኝ።
እውነት ነው። እኔ ብቻ ሳልሆን አድማጮቻችን የጠገቡ አይመስለኝም። እንዲህ እንዲህ እያለን እንግዲህ ወደ መጨረሻው መርሃ ግብራችን ደርሰናል። የመጨረሻው መርሃ ግብራችን የሚሆነው ከአድማጮች በሚነሱ ጥያቄዎች ላይ ምላሽ የሚሰጡ እንዲሁም የተፈጠሩ ግርታዎችን የሚያጸዱ ጥያቄዎችን በመምህራነ ቤተክርስቲያን የሚመለስበት ምን እንጠይቅሉ የተሰኘው መርሃ ግብራችን ነው። ወደዚያው እንለፍ።
ሰላም ውድ አድማጭ ምዕመናን፣ ይህ በዘንስ የሬዲዮ መርሃ ግብር አማካኝነት እየተዘጋጀ ወደ እናንተ የሚደርሰው ምን እንጠይቅሉ የተሰኘው ሳምንታዊ አምዳችን ነው። በዚህ መርሃ ግብራችን ከእናንተ ከአድማጭ ምዕመናን የተነሱ ጥያቄዎችን በመምህራን ምላሽ የምናሰጥ ይሆናል። የዛሬውን መርሃ ግብር በመምራት እኔ ቃል ኪዳን ሚኪያስ አብሬያችሁ ቆይታ አደርጋለሁ። ሰናይ ጊዜ።
በዛሬው መርሃ ግብራችን ስለ ጾም የተነሱ ጥያቄዎችን ይዘናል። ለእነዚህም ጥያቄዎች ምላሽ የሚሰጡልን መምህር አበበ ስዩም ይሆናሉ። በቅድሚያ ለጥያቄዎቹ ምላሽ ለመስጠት ፈቃደኛ ስለሆኑ በልዑል እግዚአብሔር ስም አመሰግናለሁ። ወደ ጥያቄው ልለፍና በአሁኑ ጊዜ የምንቀበላቸው አጽዋማት አሉ። የነነዌ ጾም፣ ሲቀጥል ደግሞ የአብይን ጾም። ታዲያ በእውቀት የሚደረግ ነገር መልካም ነውና ጾም ማለት ምንድን ነው? ፍቺው ምንድን ነው? ምን ይመስላል?
ጾም ማለት ቃሉ ግዕዝ ሲሆን ወደ አማርኛ ስንመልሰው መተው፣ መከልከል፣ መለየት፣ መታቀብ ማለት ነው። ይኸውም በጾም ጊዜ ከመብላት መተው ማለት ነው። ሌላው ከኃጢአት ከዓለም ስራ መለየት ማለት ነው። በኤፌሶን ምዕራፍ 5 ከቁጥር 1 ጀምሮ ስናነብ የስጋ ስራና የመንፈስ ስራ የተለዩ ናቸው ብሎ ስለሚገልጽ የዓለም ስራ ወይንም የስጋ ስራ ተብለው ከሚጠቀሱት ነገሮች ተለይተን ከዓለም ስራ ተለይተን የምንቆምበት ማለት ነው። ሌላው ፈቃደ ስጋን ለፈቃደ ነፍስ ማስገዛት ማለት ነው። ጾም ማለት ፈቃደ ስጋን ለፈቃደ ነፍስ ማስገዛት ማለት ነው። በተጨማሪ ጾም ማለት ለተወሰነ ሰዓት፣ ለተወሰነ ጊዜ፣ ለተወሰነ ወራት ከተለያዩ ነገሮች ተለይቶ ለእግዚአብሔር መገዛት ማለት ነው። ባጭሩ ጾም ማለት ይሄ ነው።
ወደ ቀጣዩ ጥያቄ ልለፍ። የጾም መጽሐፍ ቅዱሳዊ መሰረት ምን ይመስላል? መጽሐፍ ቅዱስ ስለ ጾም ምን ይለናል?
አባታችን አዳም በተፈጠረ ጊዜ የመጀመሪያው ሕግ የተሰጠው የጾም ሕግ ነው። ጾም ማለት ቅድም በትርጓሜው ወይንም ወደ አማርኛ በመለስነው ትርጉም መሰረት መተው፣ መከልከል፣ መለየት፣ መታቀብ ከሆነ አዳም ተፈጥሮ በገነት በተቀመጠ ሰዓት ይህንን እንዳትበላ ተብሎ ተከልክሏል። ስለዚህ እንዲታቀብ እንዳይበላ ሕግ ወጥቶበት ከአንድ እጽዋት ወይንም ከአንድ ተክል በጾም ይኖር ነበረ። ይኸውም ዘፍጥረት ምዕራፍ 2 ቁጥር 17 ላይ የምናገኘው ታሪክ ነው። ከዛ ውጭ ግን ብሉይ ኪዳንና ሐዲስ ኪዳን ከሰዓት አንጻር የተወሰኑ ጥቅሶችን እናስቀምጣለን። ለምሳሌ በኦሪት ዘፍጥረት ምዕራፍ 5 ቁጥር 22 ላይ ከአዳም ሰባተኛ ትውልድ የሆነው ታላቁ አባታችን ሄኖክ እግዚአብሔር ከዚህ ዓለም እንደወሰደው መጽሐፍ ቅዱሳችን ይነግረናል። ሄኖክ አዳም አባቴ እግዚአብሔርን በመብላት አሳዘነው ብሎ ሳይበላ ሳይጠጣ ለረጅም ዓመታት በአንድ ጎኑ ብቻ እየተኛ እግዚአብሔርን ያገለግል ነበረ። በዚህ የተነሳ እግዚአብሔር የሄኖክን ጸሎት በመስማቱ እግዚአብሔር ወስዶታል። ስለዚህ ከአዳም ሰባተኛ የሆነው አባታችን ሄኖክ ከዚህ ዓለም የተሰወረው በጾም በጸሎት ነው ማለት ነው። ሌላው በመጽሐፍ ቅዱስ በብሉይ ኪዳን ዘጸአት ምዕራፍ 34 ቁጥር 28 ላይ 40 ቀንና 40 ሌሊት ውሃም ምግብም ሳይበላ አባታችን ሙሴ ከእግዚአብሔር ጋር ተነጋግሯል። ሲነጋገር ውሃም አልጠጣም ምግብም አልበላም ይለናል። ከዛ በኋላ እግዚአብሔርን ሲያነጋግር ከቆየበት ሲመለስ ሕዝቡ ብርሃን ለብሶ ግርማው በጣም የሚያስፈራቸው ስለሆነ በዚህ የተነሳ ሙሴ ሙሴ ተሸፈንልን ብለው ጮኸዋል። ስለዚህ ሙሴ ከእግዚአብሔር ጋር ለመገናኘት፣ ሙሴ እግዚአብሔርን ለማናገር በሄደበት ሰዓት ጾሞ ጸልዮ ነው እግዚአብሔርን ያገኘው ማለት ነው። እንዲሁ በቀዳማዊ ነገሥት ምዕራፍ 19 ከቁጥር 1 እስከ 9 ኤልያስ 40 ቀንና 40 ሌሊት እንደጾመ እናገኛለን። በትንቢተ ዳንኤል ምዕራፍ 9 ቁጥር 3 ላይ ዳንኤል እንደዚሁ መልካም እንጀራ እንዳልበላ የወይን ጠጅም እንዳልጠጣ እግዚአብሔርን በጾምና በጸሎት እያገለገለ እንደነበረ ይገልጽልናል። አሁን የሚገባው በትንቢተ ዮናስ ላይ የምናገኘው ታሪክ የነነዌ ሰዎች በኃጢአታቸው በበደላቸው እግዚአብሔር ሊያጠፋት የነበረችውን ከተማ ከሕፃናት እስከ ንጉሱ እንስሳት በሙሉ ጥጃዎች ሁሉ ሳይቀሩ በመጾማቸው ወደ እግዚአብሔር በመጮኻቸው እግዚአብሔር ሊያደርግ የነበረውን ሊያጠፋት የነበረውን ከተማ በጾምና በጸሎታቸው ወደ እግዚአብሔር በመጮኻቸው ይቅርታ እንዳገኙ እናገኛለን። ስለዚህ ጾም ይህን ያህል ኃይል ያላት ናት። ሌላው በሐዲስ ኪዳን ስንሄድ ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ የሥራ መጀመሪያ ያደረገው ጾም ነው። በማቴዎስ ወንጌል ምዕራፍ 4 ከተጠመቀ በኋላ ወዲያውኑ ወደ ገዳመ ቆሮንቶስ ገብቶ የስራ መባረኪያ አድርጎ የጀመረው ጾምን ነው። ስለዚህ ወደ ትርጓሜው ስንሄድ በጣም ብዙ ታሪኮች እያነሳን ማውራት እንችላለን። ጊዜ ስለሚገድበን ግን በሐዲስ ኪዳን በማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ስለ ጽድቅ የሚራቡ የሚጠሙ ብፁዓን ናቸው ይላል። ስለዚህ ይህን ሁሉ ጥቅሶች እያነሳን ስናወራ የምናየው ምንድን ነው?
በመጽሐፍ ቅዱስ ድጋፍ እንዳለው ነው። በሐዋርያት ሥራ ቅዱስ ጳውሎስ ሲመለስ የመጀመሪያው ስራ ለ3 ቀን እንደጾመ እንደጸለየ፣ ከዛ በኋላ አባቶች ሐዋርያት መጥተው እንደባረኩት፣ ሲባርኩት ከዓይኑ ቅርፊት እንዳወጣ ይሄ የታወቀ ታሪክ ነው። ስለዚህ ጾም በሐዲስ ኪዳንም በብሉይ ኪዳንም የተፈቀደ የሚፈቀድ ፈቃደ ስጋን ለፈቃደ ነፍስ የምናስገዛበት ታላቅ መሳሪያ መሆኑን ብሉይ ኪዳንም ሐዲስ ኪዳንም ይመሰክሩልናል። ስለዚህ በዚህ የተነሳ አብሶ ትንቢተ ኢዩኤል ምዕራፍ 1 ቁጥር 14 ላይ ጾምን ቀድሱ ብሎ ነው የተናገረ። የአዋጅ ጾም እንዳለ፣ ጾም መቀደስ እንዳለበት፣ ከእግዚአብሔር ጋር የሚያገናኝ እንደሆነ ይነግረናል። እንዲሁ ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ በፍጹም ልባችሁ በጾምና በለቅሶ ወደ እኔ ተመለሱ ነው የሚለው። ስለዚህ ከእግዚአብሔር ጋር የምንገናኝበት፣ እግዚአብሔር ሕይወት የሚያድልበት መሳሪያችን ጾምና ጸሎት ነውና ጾም የመጽሐፍ ቅዱስ ድጋፍ እንዳለው እናያለን፣ እንመለከታለን ማለት ነው።
እሺ አድማጮቻችን፣ ከመምህራችን ጋር ጥሩ ቆይታ እያደረግን እንገኛለን። ወደ እርስዎ ልመለስና የጾም ጥቅምስ ምን ይመስላል? እኛ በመጾማችን የምናገኘው በረከት እንደምን ይገለጣል?
እንግዲህ የጾም ጥቅም በጣም ብዙ ብዙ መዘርዘር ይቻላል፣ ግን አንድ ሶስቱን እናነሳለን። የመጀመሪያው ጥቅሙ ፈቃደ ስጋን ለፈቃደ ነፍስ ማስገዛት ነው። ሰው በዚህ ዓለም ሲኖር ስጋውን አደልቦ የሚኖር ከሆነ ፈቃደ ነፍሱን ለፈቃደ ስጋ ነው የሚያስገዛው ማለት ነው። ስለዚህ ፈረስ በልጓም እንደሚያዝ ሁሉ የእኛም ስጋ እንደ ፈረስ በልጓም ሊያዝ ያስፈልገዋል እና በጾም ነው የምንይዘው። ስንጾም ስንጸልይ፣ ወደ እግዚአብሔር ስንቀርብ ፈቃደ ስጋን ለፈቃደ ነፍስ እናስገዛለን ማለት ነው። ስለዚህ ሲርበን ሲጠማን ስጋችን ስትጎሰቁል ፈቃደ ነፍስ እያየለ ይመጣል ማለት ነው። ስለዚህ አንደኛው ጥቅሙ ፈቃደ ስጋን ለፈቃደ ነፍስ ማስገዛት፣ ወደ እግዚአብሔር የምንቀርብበት፣ ከእግዚአብሔር ጋር የምንገናኝበት፣ ለእግዚአብሔር መገዛታችንን የምናስመሰክርበት ነው የመጀመሪያው ጥቅሙ። ሁለተኛው ከእግዚአብሔር ጋር የምንገናኝበት ነው። ፍጹም ከእግዚአብሔር ጋር የምንገናኝበት ነው። ምክንያቱም አባታችን አዳም አትብላ ተብሏል። አባቶች 318ቱ ሊቃውንት ሰለስቱ ምዕት በደነገጉት መሰረት ሰባቱን አጽዋማት ማንኛውም ክርስቲያን እንዲጾም በፍትሐ ነገሥት ደንግገውልናል። ስለዚህ በጾምን ቁጥር የአባቶችን ትእዛዝ በጠበቅን ቁጥር የምናገኘው ጸጋ አለ ማለት ነው። ሌላው በምንጾምበት ሰዓት ዘጸአት 34 ቁጥር 28 ላይ እንደተነጋገርነው ሙሴ ብርሃን ለብሶ ነው የተገኘው። ስለዚህ በጾምን ሰዓት ኃይል እያገኘን እንሄዳለን። አጋንንት እየተቃጠሉ ይሄዳሉ። ኃጢአታችን ይስተሰርያል። ስለዚህ መጾም ብዙ ጥቅም አለው። በነፍስም በስጋም የሚያስጠቅም ነው። ስለዚህ የመጀመሪያውና የመጀመሪያው የሚሆነው ለእግዚአብሔር መገዛትን ያመለክታል። ሁለተኛው ፈቃደ ስጋን ለፈቃደ ነፍስ ማስገዛትን ያመለክታል። ሶስተኛው ረድኤት በረከት እናገኝበታለን። ፍጹም የሆነ ጸጋ፣ ፍጹም የሆነ ረድኤት በረከት የምናገኝበት መሳሪያችን ነው ማለት ነው።
እንደ መዝጊያ እንደ መጨረሻ ጥያቄ በጾም ጊዜ ከሚከለከሉ አብይና መሰረታዊ ነገሮች መካከል የጥሉላት ምግቦች ናቸው። መከልከላቸው ስለምንድን ነው? ምእመናን እነዚህን ምግቦች አለመብላታቸው ስለምንድን ነው ቢሉ እንዴት እንመለከተዋለን?
እንግዲህ አባቶች ሐዋርያት በፍትሐ ነገሥት እንደደነገጉት ከጥሉላት ምግብ መከልከል ግድ ይለናል። ከመጀመሪያው ፍጥረት ከአዳም ስንጀምር አዳም እግዚአብሔር ተመቅኝቶት ወይንም ያችን ዕፀ በለስ አትብላ ያለው ነፍጎት አይደለም። በአምላክና በፈጣሪ፣ በፍጡርና በፈጣሪ፣ በተገዥና በገዢ መካከል ያለውን ልዩነት ለማሳወቅ ነው። አዳም ከእግዚአብሔር በታች ያለውን ፍጥረት በሙሉ ይገዛ ይነዳ ስለነበረ እግዚአብሔር ያችን ሕግ አስቀመጠለት። ምክንያቱም ከሱ በላይ ፈጣሪ እንዳለ፣ ከሱ በላይ አስገኚ እንዳለ፣ ከሱ በላይ የሚመራው እንዳለ፣ የሚያዘው እንዳለ ለመለየት እግዚአብሔር ይህችን ሕግ አስቀምጧል። ስለዚህ ጥሉላት ምግቦች የምንከለከለው ለዛ ነው። አንደኛው ምክንያት አዳም አትብላ ስለተባለ እኛም ከተወሰኑ ምግቦች፣ የጥሉላት ምግቦች ኃጢአት ኖሮባቸው አይደለም። የጥሉላት ምግቦች መጥፎ ሆኖ አይደለም። ግን ከተወሰነ ነገር ተከልለን በተወሰነ ሰዓት በተወሰነ ጊዜ ለእግዚአብሔር መገዛታችን የምናመለክትበት መሳሪያ ስለሆነ አንደኛው ከጥሉላት ምግብ የምንከለከለው ለዚህ ነው። አንድ ወዳጄ ነበረ።
ጣሊያናዊ ነው። ሲነግረኝ ድሮ እኛ ዘይት የሌለበትን ነገር ነበር የምንበላው፣ አይደለም ስጋ ዘይት እንኳን እንዳይበሉ የካቶሊክ ቤተክርስቲያን አውጃለች። የእነሱን ነገር ለመናገር ሳይሆን አሁን እንደፈለገ የሚበሉት እንደፈለገ የሚጠጡት የድሮውን ሕግ ትተው አዲስ ሕግ ውስጥ ስለገቡ ነው። እኛ ደግሞ የድሮ አባቶቻችን በመንፈስ ቅዱስ ተመርተው የደነገጉትን ያስቀመጡትን ሕግ ጠብቀን እንሄዳለን። ከዛ ውጪ መጽሐፍ ቅዱስ ይደግፈናል። ምክንያቱም በመዝሙረ ዳዊት ቅባት በማጣት ሰውነቴ ከሳች እያለ ቅዱስ ዳዊት ይናገራል። ስለዚህ ያንንም በማስመልከት ዳንኤልም ስጋ እንዳልበላ እናያለን። ስጋ ባለመብላቱ ያገኘው ጸጋ ያገኘው በረከት ትልቅ እንደሆነ እናገኛለን። ሌላው ሰለስቱ ደቂቅ የሚመጣላቸውን ፍሪዳ፣ የሚመጣላቸውን ፍትፍት፣ የሚመጣላቸውን ጥብስ አንፈልግም ብለው አንበላም ብለው ሽምብራ ብቻ እየበሉ ወዛቸው እንዳማረ እናያለን። ያገኘነውን የምንሰበስብ ያገኘነውን ምንበላ ከሆነ ግን ትንሽ ለእግዚአብሔር መገዛታችን የእግዚአብሔር መሆናችንን የምናቅበት መሳሪያ የለምና ከጥሉላት ምግብ የምንከለከለው በዚህና በዚህ የተነሳ ነው።
እሺ መምህር አበበ ስዩም ከምዕመናን ለተነሱ ጥያቄዎች ምላሽ ስለሰጡልን በልዑል እግዚአብሔር ስም ከልብ አድርጌ አመሰግናለሁ። አድማጭ ምዕመናን የዛሬው መርሃ ግብራችን ይህንን ይመስል ነበር። እናንተን ቢነሱልን ቢጠየቁልን ብላችሁ የምትሏቸውን ጥያቄዎች በፌስቡክ፣ በቴሌግራም፣ በዩቲዩብ inbox ብታደርጉን በመምህራን ምላሽ የምናሰጥበት ይሆናል። ከቀሪ የዘንስር ሬዲዮ መርሃ ግብር ጋር ሰናይ ጊዜ።
ቃለ ሕይወት ያሰማልን ለመምህራችንም ለእህታችንም። በእውነት አድማጮቻችን ብዙ ግርታቸው እንደተፈታ ሙሉ ተስፋ እናደርጋለን። እንግዲህ መርሃ ግብራችንን እንዲህ እንዲያ እያለን ፍጻሜው ሰዓት ላይ ደርሰናል። መርሃ ግብሩን በመምራት አብረናችሁ ቆይታ ያደረግነው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ሳልሳዊት ነበርን።
ጾምን እንጹም፣ እርስ በርሳችንም እንዋደድ።
ቅዱስ ያሬድ።
በወንዝ ዳር ተተክላ ፍሬዋን በየጊዜው እንደምትሰጥ ተክል እንለመልም ዘንድ
ወንዝ ከተባለች ቤተ ክርስቲያን መተከልን እግዚአብሔር አምላክ ያድለን።
ቸርን ሰንብት።
የረቀቀውን ሊያገዝፍ ጎደሎ ሊሞላ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።